የዳቦ አቅርቦት፣ ማዕድ ማጋራትና ምገባን ማስፋፋት፣ የቤቶች እድሳትና የቤቶች ግንባታ፣ የከተማ ግብርናን ማስፋፋት፣ አገልግሎት አሰጣጥን ማሻሻል በልደታ ክፍለ ከተማ በቀጣይ 60 ቀናት በትኩረት የሚሰራባቸው ስራዎች ሲሆኑ የአዲስ አበባ ከተማ ከንቲባ አዳነች አቤቤ በዛሬው ዕለት በይፋ አስጀምረዋል። ለሚገነቡትም የመሰረተ ድንጋይ አስቀምጠዋል። ከንቲባዋ ሰፊ ማህበራዊ ችግር ባለበት ልደታ ክፍለ ከተማ የማህበረሰቡን ችግር የሚፈቱ ስራዎችን መጀመራችን በቀጣይ ሌሎች ክፍለ ከተሞች ላይ ለምንሰራቸው ስራዎች የእንችላለን መንፈስን የምንላበስበት ነው ብለዋል።
እንደዚህ አይነት ቦታ በቀላሉ በአጭር ጊዜ ውስጥ ለውጥ የማያመጣ ቢሆንም እንኳ ነገር ግን ለውጥ ማምጣት የሚችል ደግሞ ጉልበት አለን፣ አጋሮች አሉን፣ ህብረተሰብ አለን፣ ተሰጥኦ አለን፣ ለዚህ ተነሳሽነት አለን። ይሄንን ካስተባበር የማይቻል ነገር የለም፣ እንችላለን። እንደምንችል ደግሞ ማሳያ ከበድ ካለው ቦታና ብዙ ጫና ካለው ቦታ እስኪንጀምር እዚህ መስራት ከቻልን፣ ልደታ ላይ መስራት ከቻልን፣ መሀል ቂርቆስ ላይ መስራት ከቻልን ወደ ሌሎች ክፍለ ከተሞች ማስፋፋት ለሚቀጥለው ዓመት እንችላለን፣ አያቅተንም የሚለውን ልናሳይበት ነው።
በመዲናዋ የተመረጡ ስራዎችን በመስራትና ውጤት በማምጣት የማህበረሰቡን የኑሮ ጫና ለማቃለል የሚደረገው ጥረት ተጠናክሮ ይቀጥላል ብለዋል።
በተመረጡ ክፍለ ከተሞች፣ በተመረጡ አካባቢዎች፣ በተመረጡ አገልግሎቶችና በተመረጡ የስራ አይነቶች ትኩረት አድርገን ከሰራን ለውጥ ልናመጣ እንደምንችል፣ የህብረተሰባችንን የኑሮ ጫና ልናቃልል እንደምንችል፣ ከተማችንን ውብ፣ ጽዱ፣ ለነዋሪዎቿ ምቹ እንድትሆን ማድረግ እንደምንችል እስኪ ማሳያ ስራዎችን እንስራ ነው። ክቡር ጠቅላይ ሚኒስትራችንም ይህንኑ የስራ አቅጣጫ ነው የሰጡን።
ዛሬ ከተጀመሩት ስራዎች ውስጥ በርካታ አባወራዎችን የቤት ተጠቃሚ የሚያደርጉ አራት ህንፃዎች ግንባታና የቤቶች እድሳት ይገኙበታል። የክፍለ ከተማው ዋና ስራ አስፈጻሚ ከአጋር አካላት ጋር በመሆን በዝቅተኛ ኑሮ የሚገኙ የክፍለ ከተማዋን ነዋሪዎች ለማገዝ እየተሰራ ነው ብለዋል።
ጉስቁልቁል ያለ ነበር። እንደውም አሁን ትንሽ ቀለም የሆነ ልጅ እይት አድርጎ ብስብስ አረጋት እንጂ ምንም ነገር የለውም ነበር። ታይ ፍርስርስ ብሎ ሰው ሲገባ እያፈርኩ አይጡ በላይ ላይ ምኑ ላውራው ግን በጣም ይከብደኛል እና ምንም ልጆች አሳዳጊ ነኝ እና በጣም ውስጤ ተጎድቷል።
መንግስታዊና መንግስታዊ ያልሆኑ ተቋማቶችን ጭምር እያስተባበርን እዚሁ አካባቢም ሌሎች አካባቢዎች ላይ በስፋት የምናድስ ነው የሚሆነው። ይሄ አጠቃላይ ፈርሶ የሚሰሩ ናቸው እነዚህ 200። ከዛ ውጪ ቀላል እድሳት የሚያስፈልጋቸው ደግሞ የተወሰነ ቆርቆሮ አጥተው ወይ ምስማር አጥተው ወይ እንጨት አጥተው ወይ ብረት አጥተው በቀላሉ ማደስ እየቻሉ ይሄን ያጡ የህብረተሰብ ክፍሎችን ደግሞ በጣም በርከት አድርገን ለይተን እሱን የማደስ ፕሮግራም ነው ዛሬ የጀመርነው። ስለዚህ አብሮነታችን መደጋገፋችን ተጠናክሮ ይቀጥላል።